አበባ ስትሆን ንብን ስትስባለህ፣ ቆሻሻ ስትሆን ዝንብን ትስባለህ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ጤና ይስጥልኝ፣ ሲሳይ ምህረት ነኝ። ዛሬ የምናየው ስለ መሆን። እንግዲህ የምንፈልገውን ነገር ለማግኘት መሆን በጣም ወሳኝ ነው። ግልጽ የሆነ መርህ፣ አበባ ስትሆን ንብን ስትስባለህ፣ ቆሻሻ ስትሆን ዝንብን ትስባለህ። ስለዚህ መሆን በህይወት ምርጫ የሌለው ነገር ነው ማለት ነው። ሰው በምንም ተአምር አበባ መልካም መዓዛ ያለው ቦታ ላይ ዝንቦች ሊያይ አይችልም። ወይንም ደግሞ በቆሸሸ ስፍራ ንብ ሊያይ አይችልም። ንቦች አበባን ተከትለው መልካም መዓዛን ተከትለው እንደሚመጡት ሁሉ እነዚህም ደግሞ ቆሻሻ ተከትለው የሚመጡ ዝንቦች አሉ። በህይወት የምንፈልጋቸው ነገሮች በሙሉ የእኛን መሆን ተከትለው የመጡ ናቸው። ምርጥ የፍቅር ህይወት የምንፈልግ ከሆነ ያኛው አካል ተቃራኒ ጾታው ጥሩ የሆነ ሰው ሲሆን አይደለም፣ እኛ ያንን መሳብ የሚችል መዓዛ ሲኖረን ብቻ ነው። ያንን ምናልባት እንኳን በቆሻሻ ስፍራ ሽው ልትል ትችላለች እንጂ ንብ እዛ ጋ አትቆይም፣ ጉዳይ ስለሌላት ማለት ነው። ስለዚህ ወደኛ መልካም ሰዎች ቢመጡ ራሱ ያ መዓዛ፣ ያ ማቆያ፣ ያ መሆን እኛ ጋር ከሌለ ሽው ነው የሚሉት። ብዙ መልካም ሰዎች ይመጣሉ፣ ጥሩ ግንኙነት ግን አይኖረንም። ብዙ የቢዝነስ እድል ይኖረናል፣ የኛ መሆን አለመቻል ግን ቢዝነሱ ላይ ውጤታማ እንዳንሆን ያደርገናል። በጣም በሚያተርፍ ቢዝነስ ውስጥ ትርፍ ያጡ ብዙ ሰዎች አሉ። ለምን? መሆን የላቸው። ያንን የሚስብ ማንነት የለም። ስለዚህ አንድ ነገር ስናስብ፣ ጎል ስናወጣ ወይም ደግሞ dream ስናደርግ በህይወታችን ይሄንን እናሳካለን ስል እኔ ምንድን ነው የምሆነው ለዛ ነገር የሚለውንም አብረን ማስቀመጥ መቻል አለብን። ሰው የፈለገውን ነገር የሚያገኘው በመሆን ነው፣ በመታገል አይደለም። በመታገል ቢሆን ኖሮ ምድራችን በጣም በሚለፉ ነገር ግን በማይደርሱ ሰዎች የተሞላች አትሆንም ነበር። ብዙ የተማሩና የተማረሩ ሰዎች ያሉበት መሆን የሚባለውን ነገር እየተረሳ ስለሆነ ነው። ስለዚህ በስብዕና በማንነት ያ መዓዛ እንዴት ላምጣው ብሎ ሰው መስራት ያለበት ራሱ መሆን ያለበት ነገር ላይ መሆን እንደ ማውራት ቀላል አይደለም። ብዙ ጥረት ይጠይቃል። ብዙ ስብዕና፣ ብዙ ስነ ስርዓት የሚጠይቅ ነገር ነው። ስለዚህ ለመሆን ትልቁና ወሳኙ ነገር ስነ ስርዓት ነው። ስነ ስርዓት ኖሮን ወይም በዲሲፕሊን መሆን ላይ የሚሰራ ሰው መሳቡ አይቀርም። ሳንታገል፣ አበባ በመታገል አይደለም የሚስበው፣ በመልካም መዓዛው ነው። ስለዚህ ለወደፊት ህልማችንና ግባችን የሚሆን መዓዛ የሚስብ ማንነት በመገንባት የምንፈልገውን ነገር ሳንታገል በመሆን ማግኘት እንችላለን። ውብ ህይወት ይገባሃል፣ ይገባሻል። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።